ታዬ ደንዳ ምንድን ያለችው? ደሳለኝን እኮ በእሷ ቤት እኮ አማራና ኦሮሞን አጣልታለች። አሁን ብልጽግናን ያርበተበተው አብይ አህመድ በአማራ ላይ ያለውን ጥላቻ ስለገለጡበት።
መንግስት አዋጆችን የሚያወጣው የራሱን እድሜ ለማርዘም ብቻ ህዝብ ላይ የሚጭናቸው ከሆነ ህዝብስ ያልወደደው መንግስት፣ ህዝብስ የሚያጉረመርምበት መንግስት እስከምን ድረስ ነው አገር የሚመራው?
እኔ እንኳን ስለ ሴትዮ ለማውራት I'm not interested፣ disgusted ነው የምታደርገኝ ከነ መልኳ፣ ከነ ድምጿ፣ ከነ እኔ የኢትዮጵያን ባንዲራ የማስታውሰው ጠንቋይ ቤት ተሰቅሎ ሳይሆኑ ብላለች። ጠንቋይ ቤት ሲመላለስ የኖረ ነው ስለ ጠንቋይ የሚያውቀው።
አንድ እንጭጭ፣ አንድ እንጭጭ ምንም ታሪኩ የማይታወቅ፣ እኔ ሰባ ዘሬ አውቀዋለሁ ና ጥቀስ ብትሉት አይጠቅስም።
ጠቅላይ ሚኒስትሩ በጠሩት ስብሰባ ላይ የሚዥጎደጎደው አድናቆት እኔ ጠቅላይ ሚኒስትሩ ለምን ይደነቃሉ አለ። ነገር ግን ባላቸው ሕጸጽ ደግሞ ሊወቀሱ ይገባቸዋል። ውሃ ቢወቅጡት እምቦጭ ነው የሚሆነው። በአንድ ጉዳይ ላይ የተመላለሱ ከጠቅላይ ሚኒስትሩ ጋር መነጋገር።
በእሷ ቤት አዋቂ ናት፣ በእሷ ቤት ምሁር ናት። ከገጠር የገባ በሬ ለመሆኑ በሬ ገጠር ይሁን ከተማ ይሁን ለመሆኑ ያውቃል? በእሷ ቤት አሁን ታዬን ወጥታ አጠልሽተዋለች፣ ሰድበዋለች። እቺ ሴት ብልጽግና ነገ ጠዋት ይወድቃል። መግቢያዋ የት ነው?
መወራጨት፣ ጠቅላይ ሚኒስትር ሆኖ እንደ ተራ አክቲቪስት ሲወራጭ።
ይሄ ኢኮኖሚ አድጓል ብለን ስንል ለማን ነው ያደገው? ሰው እየተራበ እየታረዘ፣ ጠቅላይ ሚኒስትሩ miracle ነው እድገታችን ይላል። የቱ ጋ ነው miracle የሆነው?
ብልጽግና ቆሻሻ በሙሉ polish አድርጎ፣ ዊጋያቸው ላይ ጨምሮ፣ ያ 50 ኩንታል ሜካፕ አድርጎ።
እምቡር እምቡር አያስፈልግህም፣ ጉራ አያስፈልግህም። ፋኖ እየቀጠቀጠ ያለው ሰራዊት ሊያሳዝን ይገባል።
መንግስት ዜጎቹን አጥግቦ ማኖር የማይችል ከሆነ የከፋ አደጋ ከፊት ለፊቱ ይጋረጥበታል። Miracle ነው እኮ የሚባለው እድገት የሰዎችን ኑሮ እኮ አሻሽሎ ነው። መናፈሻዎች፣ መዝናኛዎች ከሆኑ እሱ ለጥቂት ሰዎች ነው።
እኔ አይደለሁም ይሄንን ሰው ነው ያለኝ። ታዬ ደንዳን ከተማ የገባ በሬ ያለችው፣ እኛ ደግሞ እኮ እሷ ከዙ ያመለጠ ዝንጀሮ ናት ነው የምንለው። አላወቀችም ወይ? ለመጀመሪያ ጊዜ ዝንጀሮና እኔን አመሳሰሉ ስትል የሰማናት እሷ ናት መጽሐፏ ላይ።
ይሄ የሽንፈት ምልክት ነው። ከአንተ በላይ ኢትዮጵያን ያሳበዳት ሰው የለም።
በጣም ደግሞ ያስገረመችኝ፣ እኔ እንኳን ስለ ሴትዮ ለማውራት I'm not interested፣ disgusted ነው የምታደርገኝ ከነ መልኳ፣ ከነ ድምጿ፣ ከነ አሁን ግን እዚህ ጋር የተናገረችው ስለገረመኝ የእሷን አሳያለሁ።
ነገር እየደረበ ሰው ማለት ሁሉም ነገር ላይ የሚያቦካ አስተያየት የሚሰጥ ሰው።
ድምጿን ላሰማ አልፈልግም። እቺ ሴት ለመሆኑ እኔ አንድ ሰው ምን አለኝ፣ ከከተማ ከተማ የገባ በሬ ነው የሚመስለኝ ብላለች አሉ። ሲጀመር በእሷ ቤት ለነገሩ ዛሬ የብልጽግናው አሽከር የሆነው ከሃዲ ስለ ሴትዮ በደንብ life ዋ ማናት ምንድናት የሚለውን ነግሮኛል። እንደነሱ ባለጌ ስላይደለው እሱ የነገረኝ ወጥቼ አልደግምም።
ብዙ ጊዜ ጠቅላይ ሚኒስትሩ በየዓመቱ ወይንም አንዳንድ ሁኔታዎች ሲከሰቱ አገሪቱ ውስጥ ያን ለማረጋጋት በሚመስል መልኩ ባለድርሻ አካላት ናቸው፣ በቀጣይም የሚነሱ ችግሮች ሊሰፉ ይችላሉ ብለው ስጋት ያደረባቸው አካባቢዎች ላይ ሰብስበው ያወያያሉ።
ብልጽግና አካባቢ ከሰርን የሚሉ፣ ኤርትራ ልትወረን ነው ብሎ ደብዳቤ ጽፈው ሰሞኑ ለ diplomatic community ኪሳራ ነው፣ backfire አድርጎባቸው። ካድሬው ስስ ነው፣ በጣም በትንሽ ነው የሚደሰተው፣ በትንሽ ነው የሚያዝነው እና vibrate አደረገ። እንዴ እኛ አብቹ ቹቹ እያልን አሰብ ልንወስድ ነው እያልን በ artificial intelligence AI ተደግፈን የኢትዮጵያ ባንዲራ ያለበት መርከብ ምናምን እየሰራን እንደዚህ ባለንበት ሰዓት እቺ ኤርትራ የምታክለዋ 2 ሚሊዮን ያላት ምናምን እኛ ለ130 ሚሊዮን አትችሉንም እያልን በምናገርበት ጊዜ ልወረን ነው ይለናል ወይ ብሎ ሞራሉ ላሸቀ፣ ተዳከመ። በዛ ላይ ደግሞ ፕሮፓጋንዳው፣ በዛ ላይ ደግሞ እውነታዎች ዝርግፍግፍ አድርጎ በነ ታዬ በነገዱ ምናምን ሲወጣ፣ በነ ሚልኬሳ ሲወጣ ከባድ ሆነ።
ነገር ግን እነኚህ የሚሰበሰቡ የተለያዩ ዘርፍ ውክልና የተሰጣቸው አካላት እንዴት ተመልምለው መጡ፣ እንዴት ሆነው ነው የተሳተፉት የሚለው ነገር ግን የራሱ የሆነ መስፈርት አለው። Really ከገዢው ፓርቲ የፖለቲካ ወገንተኝነት ነፃ ናቸው ወይ፣ በእርግጥስ የህዝቡን ድምፅ በትክክል ያስተጋባሉ ወይ የሚለውን ጥያቄ ስናነሳ እሱ ራሱ ጥያቄ አለው።
ለራሴ ለእውቀት ደረጃ ግን የዚችን ሴትዮ ማንነት ተነግሮኛል። ብልጽግና ግን እንዳልኳችሁ የሰበሰባቸው ጥራጊዎችን ነው። Uneducated የሆኑ፣ በገንዘብና በጥቅም የሚገዙ፣ በጣም ዝቅተኛ የሆነ life style ያላቸው፣ social economic ኣቸው ዝቅተኛ የሆኑ፣ ንቃተ ህሊናቸው ዝቅተኛ የሆኑ፣ moral standard ኣቸው ዝቅተኛ የሆኑትን ዝቃጮቹን ስለሆነ ሰብስቦ አስገብቶ የሚጠቀምባቸው ምንም ለእሷ የምለው ነገር የለኝም። የተነገረኝ ታሪክ ብልጽግና recruit ለሚያደርጋቸው ሰዎች fit ያደርጋል። በጣም ያስደነቀኝ ግን በእሷ ቤት አዋቂ ናት፣ በእሷ ቤት ምሁር ናት። ከገጠር የገባ በሬ ለመሆኑ በሬ ገጠር ይሁን ከተማ ይሁን ለመሆኑ ያውቃል? የ intelligence ኣቸውን ዝቅተኛነት የሚያሳየው ይሄ ነው።
የጤና ባለሙያዎች ያነሷቸውን ጥያቄዎች አይተናል። የደሞዝ ጥያቄ ነው፣ መኖር አልቻልንም የሚል ጥያቄ ነው። የተነሳውን ጥያቄ ጠቅላይ ሚኒስትሩ እነኚህን የሕክምና ሙያተኞች ሰብስበው ባያናግሩም ጥያቄው ይደርሳቸዋል። የቀረበውን ጥያቄ መዝኖ ደሞዛቸውን ማስተካከል ወይም ኑሯቸውን ማስተካከል ተገቢ ነው። ሌላውም አካል
እና ሰሜኖች አይታረቁም ይል ነበር አይደል? አብይ አህመድ እንደዚህ ነበር የሚላቸው። እነ ሽመልስ አብዲሳ እንደዛ ነበር የሚሏቸው። እና ብልጽግና ምንድን ነው ያለው? እርስ በርሳቸው የማይግባቡ፣ ስልጣን ብቻ ዓላማ ያደረጉ ሰውየውን መጣል ነው የሚፈልጉት እንጂ ከዛ በኋላ post አብይ አህመድ ኢትዮጵያ ምን አይነት ኢትዮጵያ እንገነባለን ብለው በፍጹም idea የሌላቸው ግን ስልጣንና ስልጣን መሰረት ያደረገ ተቃውሞ ነው የሚለው በብልጽግና መንደር አይተነዋል። ፕሮፓጋንዳው እንዴት ሲናፈስ እንደነበረ ስለ ሽግግር መንግስት ማውራት ተጀምሯል። በነገራችን ላይ በዚህ አጋጣሚ ሹክ እንበላችሁ I know ብዙ ሰው እያወራው ይመስለኛል። ስለ ሽግግር መንግስት ነው አገሩ እያወራ ያለው፣ ከአብይ አህመድ በኋላ ምን አይነት ኢትዮጵያ የምትፈጠረው ነው። በርካታ ሰዎች በ confidence ነው አሁን እያወሩ ያሉት።
ነገር ግን እሳቸው ከሐኪሞቹ ጥያቄ በኋላ መምህራንን፣ ኪነጥበብ ባለሙያዎችን፣ ጋዜጠኞችን፣ የሚዲያ ባለሙያዎችን ወዘተ ሰብስበው አናግረዋልና የሚነሱ ጥያቄዎች ደርዝ አላቸው ወይ? እነኚህ ደርዝ ያላቸው ጥያቄዎች ለጠቅላይ ሚኒስትሩ የሚቀርቡ ናቸው ወይ? ለአንድ ሀገር መሪ የሚቀርብ ጥያቄ ነው ወይ የሚቀርበው የሚለው ነገር በደንብ ሊፈተሽ ይገባዋል።
ሲቀጥል በእሷ ቤት አሁን ታዬን ወጥታ አጠልሽተዋለች፣ ሰድበዋለች። እንዲያውም ልክ እነሱ ሲናገሩ የታዬን ጀግንነት ያደመቁልን፣ ልክ እነሱ እነዚህ የማይረቡ ምናምንቴዎችን አውጥቶ በዛ አስጸያፊና ቆሻሻ በሆነ ቃላት ሲናገሩ የታዬ ደንዳን ጀግንነቱ፣ ጉብዝናው እንዴት እንዳንቀጠቀጣቸው፣ እንዴት እንዳርበተበታቸው፣ ብልጽግና ቆሻሻ እንትኖቹን በሙሉ polish አድርጎ ዊጋያቸው ላይ ጨምሮ ያ 50 ኩንታል ሜካፕ አድርጎ። አንዱ ሰውዬ ምን አለኝ፣ የላከልኝ ሰው ምን አለ፣ እኔ አይደለሁም ይሄንን ሰው ነው ያለኝ። ታዬ ደንደአን ከተማ የገባ በሬ ያለችው፣ እኛ ደግሞ እኮ እሷ ከ zoo ያመለጠ ዝንጀሮ ናት ነው የምንለው፣ አላወቀችም ያለ።
አንዳንዱ ገለባ የሆነ ጥያቄ፣ ሚዛን የማይደፋ ጥያቄ፣ በተራ አስፈጻሚ አካላት ሊመለስ የሚችል ጥያቄ ሁሉ ይነሳሉ። እንዲህ አይደለም። አድናቆት የበዛበት፣ እኔ ጠቅላይ ሚኒስትሩ ለምን ይደነቃሉ አለ። በሰሩት መልካም ስራ ሊደነቁ ይገባቸዋል። ነገር ግን ባላቸው ሕጸጽ ደግሞ ሊነቀሱ ይገባቸዋል፣ ሊወቀሱ ይገባቸዋል።
1 ሚሊዮን percent ምን ቁጥር አያውቅም አብይ አህመድ የምንለው ለዛ ነው። 1 ሚሊዮን percent እንገራችሁ፣ 100% እንገራችሁ፣ በፍጹም አይቻልም። እኛ እንደዚህ ነን፣ እንደዚህ ወታደሮች ነን፣ ማንም አይነቀንቀን ምናምን። ይሄ ታሪክ ነው፣ ይሄ ተረት ተረት ነው። እና ፕሮፓጋንዳው ራሱ frame ማድረግ አቃታቸው። አጀንዳ set አድርገው ህብረተሰቡ እንዴት አድርገን በመረጃ suffocate አድርገን እንዳይተነፍስ፣ እንዳያይ፣ ሌላ ወደ ሌላ እንዳያማትር፣ ብልጽግና ብቻ እንዲሸት እንዴት አድርገን እናድርገው ማለት እንኳን እምቢ አላቸው፣ አቃታቸው። Social media army የሚባለው ፌስቡክ ላይ ያሉት፣ ዩቲዩብ ላይ ያሉት፣ ቲክቶክ ላይ የምተጥለው የሚውሉት ከመከላከያ የማይተናነስ በጀት ነው ያላቸው አለ።
የእኛ አገር ስብስቡ በአድናቆት ብቻ የተሞላ ነው። ለማንም ሰው የሚጠቅመው ክፍተቱን ሲያሳዩት ነው። ጠቅላይ ሚኒስትሩ እሳቸው የሚመሩት መንግስት ክፍተቱን ማሳየት መቻል በጣም ትልቅ ነገር ነው። ይሄን ከማድረግ ይልቅ የሚዥጎደጎደው አድናቆት የሰፋ ነው የሚሆነውና
ታዬ ደንደአን ከተማ የገባ በሬ ያለችው፣ እኛ ደግሞ ከ zoo ያመለጠ ዝንጀሮ ናት። ሲያትል ሄጄ ፓርክ ስጎበኝ አለች መጽሐፏ ላይ አለ ሰውዬ ሲነግረኝ፣ ዝንጀሮዎችን አይተው ዘመዶቻችሁ ናቸው ብለው አሉኝ ብላ አለች አለ። እኔ መቼም አሜሪካ ሀገር ከኢትዮጵያ ይልቅ majority life የኖርኩት አሜሪካ ሀገር ነው። አሜሪካ ሀገር ስኖር ዝንጀሮ ብሎኝ ሰው አያውቅም። ልጆቼንም ይዤ ከዛ በፊትም ፓርክ ሲሄድ እኔና ዝንጀሮን አመሳስለው ነው ያውቁ። ለመጀመሪያ ጊዜ ዝንጀሮና እኔን አመሳሰሉ ስትል የሰማናት እሷ ናት መጽሐፏ ላይ። ስለዚህ እኛ ደግሞ ሳንሆን ዝንጀሮ ነሽ እያልናት ያለ ነው መጽሐፏ ላይ ራሱ።
ጠቅላይ ሚኒስትሩ እነኚህን ሁሉንም ሚዲያዎች ሰብስበው እንትን ከሚሉ at least በዓመት አንድ ጊዜ እንኳን ጋዜጣዊ መግለጫ ቢሰጡ፣ ፊት ለፊት ቀርበው ከጋዜጠኞች ጋር ለሚነሳ ጥያቄ መልሱ። ጋዜጠኞች እዚህ ጋር የሰበሰቧቸውን የህዝብ ጥያቄዎች ሁሉ ይዘው መቅረብ የሚያስችል አቅም ነው ያላቸው። የግድ ይህን ሁሉ ሰው ከመላው ሀገሪቱ መሰብሰብም አያስፈልግም። ይሄንንም እኮ ህዝብ ለመሰብሰብ እኮ የሚወጣው ገንዘብ ቀላል አይደለም፣ እውነት ለመናገር።
አንድ ቲክቶክ መቶ ሞባይል እንዲሁ ከፍቶ ስድብ ብቻ እንትን አድርጎ ለሚሄድ ምንም አይነት substantive የሆነ ቁም ነገር እንኳን ስለ ሀገር ማውራት የማይችል 7,000 ዶላር እየከፈለ ብልጽግና የሚባል መንግስት ኢትዮጵያ ውስጥ ለማቆም ማለት ነው። አርሶ አደሩ ጠቅላላ ምልሻ አድርጎት የለም፣ አሁን እያመጸባቸው ነው። እናንተ ልጆቻችሁን ወደ ውጭ ለመላክ ፓስፖርት አውጥታችሁ አዲስ አበባ አስቀምጣችኋል። እኛ ከወንድሞቻችን ጋር 5 ዓመት ሙሉ አለያይታችሁ አጣልታችሁናል። ድጋሚ ከእናንተ ጋር አንተባበርም እያሉ ነው። አንድ እንጭጭ፣ አንድ እንጭጭ ምንም ታሪኩ የማይታወቅ ሰባ ዘሬ እንኳን፣ እኔ ሰባ ዘሬ አውቀዋለሁ። ና ጥቀስ፣ በ confidence ና እኔን አብረን ጥቀስ ብትሉት አይጠቅስም።
በጣም ብዙ የኢኮኖሚ ችግሮች ያሉባትን ሀገር ብዙ ነገር ሊሸፍን የሚችል ሰው ከመላው ሀገሪቱ ሰብስበን አምጥተን በአድናቆት በተቸረ መድረክ ላይ ብቻ አልፈን እንሄዳልና ይሄ የህዝብ ችግር ይፈታ አይደለም። ህዝቡ ውስጥ የሚመላለሱ ጥያቄዎች ምንድን ናቸው? ምንድን ነው የህዝቡ ፍላጎት? ከኑሮ ውድነት ጋር ተያይዞ ህዝቡ የሚያነሳው እንትን አለ። ሀሳብን በነጻነት ከመግለጽ ጋር ተያይዞ የሚነሱ ጥያቄዎች አሉ።
ስለዚህ ሰውየው ምን አለ? ታየን በሬ ካለችው እሷ ደግሞ ከ zoo ያመለጠ ዝንጀሮ ነው የምትመስል ብሎ አለኝ። ይሄ እኔ አይደለም የሰውየው ነው። በጣም ግን ስላስገረመኝ እቺ ሴት ብልጽግና ነገ ጠዋት ይወድቃል። መግቢያዋ የት ነው? ዛሬ የብልጽግና ፍርፋሪ ከብልጽግና ያገኙት ምናምንቴዎችን ሰብስቦ ይገርመኛል እኮ፣ እኔ በጣም ይገርመኛል። እኔ ድህነት ነውር ነው ብዬ አላምንም። ሁላችን we start from the scratch፣ ሁላችን ከመሬት ተነስተን ነው የደረስንበት ደረጃ ላይ ደረስን። ድሃ ማለት ለእኔ በሰው ገንዘብ የሚተዳደር ነው። በእጁ ሰርቶ ገንዘብ ያላመጣ፣ በጉልበቱና በላቡ ገንዘብ ያላመጣ ነው ድሃ ለኔ። ሰርቶ ገንዘብ ያላገኘ አይደለም ለኔ ድሃ።
ከእስር ከእንግልት ጋር፣ ከሙስና ጋር፣ ከኢኮኖሚ ውድቀቱ ጋር ተያይዞ እየኖርን አይደለንም፣ ኑሮን መቋቋም አልቻልንም የሚል ማህበረሰብ አለ። ስለዚህ እነኝን የፍትህ ችግር አለ፣ የፍትህ እጦት አለ። ሰዎች እንደፈለገ ተገለው ተዘርፈው ምን ተብለው ፍትህ የለም። እነኝን ስር የሰደዱ ችግሮች ጋዜጠኞች በሚያነሱ ጥያቄ ፊት ለፊት ቢመልሱ የተሻለ ነበር የሚሆነው።
ቆቤ የማይጽፍ ኦሮምኛም አይችልም ነው የተባለው።
አሁን ጠቅላይ ሚኒስትር ከሆነ በኋላ አፋን ኦሮሞ ተለማመደ። ይሄ ነገር ፕሮፌሰር ሕዝቅኤል ኦሮምኛ አሁን እያሻሻለ ነው አለ። አይጽፍም ጭራሽ። አሁን ደግሞ ኦሮምኛ አፋን ኦሮሞ አይጽፍም ቆቤ። እና አሁንም ያልነቃ ትውልድ አለ እዛ ውስጥ ያለ፣ ብልጽግና ገባው እያለ በእነ አብይ አህመድ ትእዛዝ ቁጭ ብሎ አሁንም የፖለቲካ ማማገጥ እየሰራ ያለ ነው። ፖለቲካ prostitution ይሄ ተራ ነው። አሁንም ከትላንት መማር ያልቻላችሁ የምንላቸው እነዚህ ሰዎች ነው። ዳንኤል ክብረትና ኦፒዲኦ፣ ለምንድን ነው ዳንኤል ክብረት አንድ ዲያቆን ጠቅላይ ሚኒስትር ጽህፈት ቤት የገባው ብሎ ኦህዴድ ጠየቀ አለ። ጠቅላይ ሚኒስትሩን ጠየቀ። ይሄ ምን ማዕረግ አለው? ምን ትምህርት አለው? ድቁና እንትኑ እንኳ በአግባቡ ሳይማር።
ይሄ ከየአቅጣጫው ማን መርጦ ላካቸው የሚለው የክልል መንግስታት ናቸው፣ የገዢው ፓርቲ አካላት ናቸው። እነኚህ አካላት ደግሞ ሲመረጡ መንግስትን አበክረው የሚቃወሙ ወይም critical የሆነ ጥያቄ አንስተው የሚሞግቱ አካላትን ወደዚህ ለመላክ በጣም አስቸጋሪ ነው የሚሆነው።
ሳይሰራ በሰው ገንዘብ ሀብታም የሆኑ ድሃ ማለት ለኔ እንደነዚህ አይነቶችን ምናምንቴዎችን በገንዘብ ገዝቶ አብይ አህመድ አውጥቶ ታዬ ደንዳ ምንድን ያለችው ደሳለኝን እኮ በእሷ ቤት እኮ አማራና ኦሮሞን አጣልታለች። አሁን ያንቀጠቀጠው ብልጽግናን ያርበተበተው የኦሮሞ ልሂቃን ወጥተው አብይ አህመድ በአማራ ላይ ያለውን ጥላቻ ስለገለጡበት፣ አማራው እንዴት አድርጎ መጠቀሚያ እንዳደረገው፣ የጃንሆይንና የሚኒልክን ሐውልት እኮ ያደረጉት አማራዎችን ላታልላቸው ነው፣ ፖለቲካ አይገባችሁም እንዴ ብሎ አለ። ዳንኤል ክብረትን ያዝኩት አማራን ልገዛ ነው፣ አማራን ላጠፋ ነው የምፈልግ እያለ የሚነግራቸውን
እኔ እሳቸው ጋዜጣዊ መግለጫ ፊት ለፊት ከጋዜጠኞች ጋር ያደረጉት ውይይት አልነበረም ማለት እችላለሁ። አላየንም እና ከጋዜጠኞች ጋር መገናኘት የሚችሉበት mechanism ቢፈጠር ጥሩ ይመስለኛል። ጠቅላይ ሚኒስትሩ በጠሩት ስብሰባ ላይ የትኛውም የፖለቲካ አካል ሆነ የትኛውም ማህበረሰብ የመገኘት ያለመገኘትም መብት አለው። የግድ አይደለም።
ኦፒዲኦ ሲጠይቀው ምን አለው? አብይ አህመድ ንቀቱን ለአማራ ህዝብ ነው፣ መልእክቱ ለአማራ ህዝብ ነው። ምን አለው? እናንተ ኦፒዲኦ 55 አይደለም ማዕከላዊ ኮሚቴ፣ ከእናንተ 55 ከኦፒዲኦ 55 አንድ ዳንኤል ክብረት ይሻለኛል አለን ነው የሚለው ስብሰባ ላይ። ለምን ዳንኤል ክብረትን ይዤ እኮ ነው አማራን እየገዛሁት ያለው። እኔ የማይነቃ ትውልድ ምን አይነት ትውልድ ነው? ምን አይነት መርፌ ነው የወጋቸው አብይ አህመድ ነው። ከ55 ማዕከላዊ ኮሚቴ ዳንኤል ክብረት ይሻለኛል፣ ዳንኤል ክብረት የኔ አማካሪ ነው፣ የኔ ምስጢረኛ ነው፣ ዳንኤል ክብረትን ስለያዝኩ ነው አማራን እየገዛሁት ያለሁት ብሎናል ብሏል። ባጫ ደበሌም ተመሳሳይ ነው። ከ55 የአማራ ጀነራል ባጫ ይበቃዋል።
ያልተገኙ ፓርቲዎች አሉ። ተገኝተውም የኔ ፓርቲ ጥሎ ወጥቷል። እዛ ቦታ ተገኝተን ተገቢውን ሀሳብ መሰንዘር ካልቻል፣ በፓርቲው በኩል መቅረብ የሚገባቸው የህዝብ አስተያየቶችን መሰንዘር ካልቻል ምንድን ነው ትርጉሙ?
ክልከላ ተደርጎ ነበር።
ችግሩ እኮ እሱ ነው። ቅድም ብዬሻለሁ። በደንብ አድርጎ ችግሩን ፊት ለፊት አቅርበው የሚሞግቱ አካላት እድሉን አያገኙትም። ተለይቶ ነው የሚሰጠው።
በአማራ ህዝብ ላይ ያለውን ጥላቻ ስለገለጡበት፣ ዛሬ የአማራና የኦሮሞ ህዝብ እጅ ለእጅ መያያዝ ስለጀመረ፣ በትግራይ ህዝብ ላይ የሰራውን ወንጀል ስለገለጡበት፣ ህዝብ እርስ በርስ ሊያያዝ ስለሆነ እርስ በርስን በማባላት፣ ህዝብን በማጋጨት፣ even international community ው አብይ የሚሰራውን ሴራ ወንጀሉን gangster እንደሆነ፣ የ gang leader እንደሆነ international community ው ተረድቶታል። Table ኡ shift እያደረገ ነው፣ turn እያደረገ ነው። አብይ አህመድ ዓለምን ያሳተበት deception አሁን twist ተመልሶ እንደገና ወደሱ እየዞረ ነው ያለው። Table is turning around።
ይሄ እድል የማይገኝ ከሆነ ለተሳትፎ ብቻ ተገኝተው መጥተዋል የሚለው ቋንቋ ተገቢ አይደለም። የወረዱ ነገሮች ጭምር እዛ ለሳቸው ጠቅላይ ሚኒስትሩ የማይመጡን ጥያቄዎች ቀርበዋል። ነገር ግን የእኛ ፓርቲ ደግሞ በጣም ጠንካራ የሆነ ጠቅላይ ሚኒስትሩ ሊሞግት የሚችል ተገቢ የህዝብ ድምፅ ነው በስራ አስፈጻሚ ኮሚቴ ተነጋግረን ወስነ የተላከው።
ባጫ ችግር የለበትም ለመናገር። አንደኛ ጽያፍ አያውቅም። ባጫ ባህሪውም እንደዛ ነው። አሪፍ እኮ ነው። በጣም የገባው ነው። በአንድ በኩል እኮ መዝናናት ይወዳል። ራሳቸው የሚያውቁት ነው። በዚህ አጋጣሚ ምንም አዲስ ነገር አይደለም። ግን እና ለመናገርም ችግር የለበትም፣ ለተግባርም ችግር የለበትም። የአማራ ህዝብ ሆይ ትግራይን ማትበቀል ከሆነ፣ ይህን ጁንታን ማትበቀል ከሆነ ሽንት ሆነ ብትቀር ይሻልሃል ብሎ የተናገረ እሱ ነው። ይሄ ጽያፍ ነው። አንድ ጀነራል ነኝ የሚል እንዲህ ብሎ ነው የነገራቸው እና ደፋር ነው። ከ55 ጀነራል እሱ ይሻለዋል ነው።
እነዚህ ሰዎች ከጀሃነም ያመለጡ ሰይጣኖች ስለሆኑ በምድር ላይ ሰው መስሎ መኖር የለባቸውም።
ይሄ ከሌለ ምንድን ነው የሚሰራው እዛ ቦታ ላይ? ምን ትርጉም አለው እዛ ቦታ መቀመጥ? ጥያቄ ማቅረብ አልቻልንም። ለህዝብ ስንል የምንሞግታቸው ጉዳዮች አሉ። እነኚህን ማንሳት አልቻልንም። Then ምንድን ነው እዛ ትርጉሙ? ቁጭ እኛ ጠይቀን ምላሽ ላላገኘንበት ጥያቄና ውሃ ቢወቅጡት እምቦጭ ነው የሚሆነው። አንድ ጉዳይ ላይ የተመላለሱ ከጠቅላይ ሚኒስትሩ ጋር መነጋገር።
በዚህ ደረጃ አብይ እየወደቀ ባለበት ጊዜ እነዚህ እየወጡ ብልጽግና ለዘላለም ይኖር። ለነገሩ አብይ ምንድን ነው የሚላቸው? አሁን ለዚችኛዋ የማይገባትን ትምህርት የላትም ብሎ የነገረኝ ዛሬ የብልጽግናው አክቲቪስት ነው። ትምህርት የላት ምን የላት አስጸያፊ የሆነ lifestyle ውስጥ ትኖር ነበር ነው ያለኝ። እዛ ውስጥ አልገባም። ግን ለእንደዚች አይነት በእውቀትም በችሎታም በስራም በጉልበቱም በላቡም ገንዘብ ላላገኘ አምጥቶ ሚሊየን ወይም ቢሊየን ብር ያፈሰሰባት እንዲናገሩ ገንዘብ ሲሰጣቸው አብይ ምንድን ነው የሚላቸው? ይህንን ገንዘቡን ወደሸዋል? አዎ። ምቾቱን ወደሸዋል? አዎ። በቃ ለእሱ ስትይ ታገኝ።
ትላንትና የነበሩ ችግሮች፣ የቀረቡ ጥያቄዎች ምላሽ ሳያገኙ አስፈጻሚው አካል ጋር ደርሰው ሳይተገበሩ ከቀሩ እንደገና እነዛው ችግሮች ተንከባለው ለሚቀጥለው ዓመት ተሻግረው የሚቀጥለው ዓመት የውይይት አጀንዳ ሆነው የሚመጡ ከሆነ ጉንጭ አልፋ ነው የሚሆነው። ጊዜ ማባከን ነው የሚሆነው። እኛ ሀገር ላይ በጣም ተደራራቢ አዋጆች በተለይ በዚህ ዓመት እየወጡ ናቸው ያሉት።
ከ55 ጀነራል ባጫ ይሻለዋል አብይ እና ሙዓዘ ጥበባትም ይሻለዋል። ከ55 ጠቅላላ ሁልሽን ተጨፍልቀሽ ዳንኤል ክብረትን አታክም ነው እነዚህ ባጫ በዚህ ጊዜ ምን ይላቸዋል? ተጋሩ ሲያገኝ ወንጀል የፈጸመው አበባው ነው ይላቸዋል። አበባው ባንዳ ነው፣ አበባው እኮ የሻዕቢያ ሰላይ ነው። እንደዛ ነው የሚላቸው ባጫ፣ ቃል በቃል እንደዛ ነው የሚላቸው። አሁን የቀረን ከለማ መስማት ነው። ታየም ተናገረ፣ ጀዋርም ተናገረ፣ ገዱም ተናገረ እና አሰብን እንወስዳለን እያልን ስንት ያረጁ ያፈጁ በጣም የእድሜ ባለጸጋዎች በምርኩስ ነው ወደ ኢቲቪ እየመጡ ያሉ ሰዎች እኮ ዛሬ መጡ። አሁን አንድ ሰው እያሉ በምርኩስ ነው። እኔ አውቀዋለሁ። ኢቲቪ በጣም ከባድ እኮ ነው። ሊፍቱ በተለይ ካልሰራ በምርኩስ ነው የሚሄዱት። ሞራል ሊሰጡ ማለት ነው።
እነኚህ አዋጆች አንዳንድ ጊዜ ጠፍንገው ይዘው ዜጎችን የማያንቀሳቅሱ ሊሆኑ ይችላሉ። አንደኛ የእኛ ፓርላማ 90 ምናምን ፐርሰንቱ በገዢው ፓርቲ የተያዘ ስለሆነ ገዢው ፓርቲ ያመነበት ነገር ሁሉ አዋጁን ይጸድቃል። በፍጹም ተቃውሞ አዋጁን ይሄ መሆን የለበትም የሚል አካል እንደ ሌሎች እንዳደጉት ሀገሮች።
አሁን እሷ እየታገለች ያለችው ስለ አብይ አይደለም። የኢትዮጵያ ሕዝብ እያለቀሰ፣ የኢትዮጵያ ሕዝብ እየተራበ፣ የኢትዮጵያ ሕዝብ እየተጎሳቆለ፣ ከኢትዮጵያኖች የተነጠቀ ገንዘብ ተሰጥቷት በላቧ በእውቀቷ በችሎታዋ ያላመጣችው luxurious የሆነ life ውስጥ እየኖረች ነው ያለችው። ስለዚህ ዛሬ ወጥታ የምትከራከረው በኢትዮጵያ ሕዝብ እንባ፣ በኢትዮጵያ ሕዝብ መከራ፣ የኢትዮጵያ ሕዝብ እየተራበ፣ የኢትዮጵያ ሕዝብ እየተሰቃየ በአብይ ያገኘችው ንብረት ስለሱ ነው እየተከራከረች ያለችው። It's not about አብይ አህመድ። Yesterday እኮ ጀዋር መሐመድ ስልጣን ላይ የሚወጣ መስሏት ጀዋርን ቅዱስና ንጉስ አድርጋ ትነግረን ነበር።
ጠቅላይ ሚኒስትሩ አዋጁ ከመጽደቁ ፊት ከኢቲቪ ጋር በነበራቸው ቆይታ አንስተውት ለኢትዮጵያ ጠቃሚ እንደሆነ ገልጸዋል። ማን ነው እሱን ፓርላማ ላይ የሚቃወሙ ይህን አዋጅ? እሳቸው ቀድመው እኮ ነግረውናል። አዋጁ የኢትዮጵያን ሕዝብ እዚህ ያለውን ዜጋ አስሮ የሚይዝ ምንድን ነው ትርጉሙ? ዜጎች በራሳቸው አገር ላይ እንዲኖሩ የማያስችላቸው ከሆነ ምንድን ነው የእኛ ኢትዮጵያዊ ዜግነት?
እኛ እንደዚህ ነው፣ እኛ ቀይ ባህር እንደዚህ ነው፣ የእኛ አቅራቢያችን ነው ምናምን ብሎ ፕሮፓጋንዳ ለመስራት በምርኩስ ነው እያመጣ ያለው ወደ ሚዲያ። አሁን በድፍረት የሚናገሩት ዩኒፎርም አስለብሶ የመከላከያ ዩኒፎርም ማንም ኮልኮሌ ማንም የብልጽግና አፈቀላጤ ነኝ መከላከያ አምባሳደር ነኝ እያለ የሚያላግጥበት ዩኒፎርም ሆኗል። አሁን ማንም ነው የሚለብሰው ታውቃላችኋል። ካድሬው ሞራል ያስፈልጓል። አሁን ካድሬው ሞራል ይፈልጋል። ይሄ ፋርሴ ቡላ ወዳደሩ ለመጻፍ እኮ ሞራል ያስፈልጋል። መነሳሳት፣ እኩለ ሌሊት ወጥቶ የሆነ ጣጣ ለማድረግ፣ ጠዋት ሲነጋም የሆነ ነገር fake information ም disinform ለማድረግ misinform ለማድረግም።
ወይስ እቺ ምድር በሀብት ማማ ላይ የወጡ የውጭም አገር ዜጎች ሆኑ የሀገሩ ዜጎች የሚኖሩባት ናት ወይ? በጣም በርካታ አዋጆች ዜጎችን ቀይደው የሚይዙ የማያነቃንቁ፣ ትላንትና ዶክተሮቹ መምህራኖቹ የሚያነሷቸው ጥያቄዎች እኮ በሚቀጥለው ዓመት ተባብሰው ሊሄዱ ነው። እነኚህ አዋጆች በጸደቁ ቁጥር ዜጎች ላይ የሚያሳድረው በትር ጫና በደንብ ፈተሽ አለበት።
እኔ የኢትዮጵያን ባንዲራ የማስታውሰው ጠንቋይ ቤት ተሰቅሎ ሳየው ነው ብላለች። እኔ መቼም ጠንቋይ ቤት ሄጄ አላውቅም። ጠንቋይ ቤት ያደገ ሰው፣ ጠንቋይ ቤት ሲመላለስ የኖረ ነው ስለ ጠንቋይ የሚያውቀው። እና ትላንትና ስንት ሲሉ የነበሩ ዛሬ ደግሞ የኢትዮጵያ ወዳጅ። እኔ ስለ ሴትዮ ላውራ ብዬ አይደለም፣ ግን ብልጽግና እችን ሲያወጣት በሱ ቤት በቃ አልቆበታል። ያወጣቸው በሙሉ አፋቸው ላይ ደም የሞላ አጸያፊ፣ መልካቸው አያምር፣ ጸባያቸው አያምር፣ ንግግራቸው አያምር፣ እውቀት የላቸው። ይኸው ስለቸገረው እኮ ነው የእኛን እየወሰደ edit እያደረገ እያቀረበ ያለው። እኔ ኢትዮጵያኖች አሁንም እነግራችኋለሁ፣ አብይ አህመድ እየወደቀ ነው።
መንግስት አዋጆችን የሚያወጣው የራሱን ዕድሜ ለማርዘም ብቻ ህዝብ ላይ የሚጭናቸው ከሆነ የት ድረስ ነው የሚያስኬደው? መንግስትንስ? ህዝብስ ያልወደደው መንግስት፣ ህዝብስ የሚያጉረመርምበት መንግስት እስከምን ድረስ ነው አገር የሚመራው? እኔ በጣም የሚገርመኝ ፓርላሜንታዊ ይሁን እንጂ የእኛ አገር መንግስት totally presidential ነው ይመስለው።
ስም character assassination ላይ የተጠመዱም፣ ስም ማጥፋት ላይ ምናምን የተጠመዱም እነሱ ለመስራትም እንትን ያስፈልጋል፣ ሞራል ያስፈልጋል። ሞራል ከሰበር ዋጋ የለው፣ ከተሰበረ ዋጋ የለው። አብይ አህመድ የፕሮፓጋንዳ ጉዳይ አልቆበታል። እጁን ማወናጨፍ ነው። ገዱን መመከት አልቻለም። ሚልኬሳን መመከት አልቻለም። ታየን መመከት አልቻለም። ጀዋርን መመከት አልቻለም። Social media ያለው ራሱም እየተናገረ ነው። Social media ተበልጠናል ይላል። Social media ተበልጠናል ይላል። ገንዘብ ከፍሎ social media እያሰራ ተበልጠናል የሚባለው ምንም ድንብሎ ሳይከፈለው በየቤቱ ሆኖ fake account ም የምር account ም ይዞ የሚታገለው ነው። ይሄ ሚዲያ ገጥሞኛል ወይ አሸንፎኛል ይላል እንዴ?
ከጠቅላይ ሚኒስትር አብይ መምጣት በኋላ ፕሬዚዳንታዊ ነው ይመስለው። አብዛኛው ስልጣን እሳቸው እጅ ላይ ነው ያለው። መንግስት ዜጎቹን አጥግቦ ማኖር የማይችል ከሆነ የከፋ አደጋ ከፊት ለፊቱ ይጋረጥበታል። ይህን በደንብ ማስተዋል መቻል አለበት። መንግስት ዜጎች የዕለት ጉርሳቸውን የሚሸፍኑበትን እድገት ማምጣት ካልቻለ የቱ ጋ ነው እሱ እድገት?
የአብይ መንግስት እየፈረሰ ነው። Crumble እያደረገ ያለው፣ crumble ብትንትኑ ነው እየወጣ ያለው። አረቦቹን ፊት እየከለከሉት ነው ያሉት። ምክንያቱም ቃል የገባላቸውን አልሰጣቸውም። የቀይ ባህር አምጥቶ በ silver plate ሊያቀርብላቸው ነበር። He could not። የአማራ ህዝብ ከእሱ ጋር ኤርትራ ሊዋጋ አይሄድም። የኢትዮጵያ ህዝብ ከእንግዲህ በኋላ ከአብይ ጋር ሆኖ ማንንም አይወጋም። ስለዚህ ብቻውን ደግሞ አብይ አህመድ ፈሪ ነው። ዶክተር ሚልከሳ እኮ ነገር አብይ ፈሪ ነው አለ። ፈሪ ነው። ፈሪም ስለሆነ ነው የፈሪ በትር፣ ቴክኖሎጂ እኮ አለን፣ ታጥቀናል፣ ሰራዊት አለን፣ ምን አለን የሚል ፈሪ በትሩ ብዙ ነው።
ሰው እየተራበ እየታረዘ አቅም አጣሁኝ እያለ ከዚህ አንጻር ይሄ ኢኮኖሚ አድጓል ብለን ስንል ለማን ነው ያደገው? ምን ትርጉም አለው? ሰው ጠግቦ ካልበላ። ጠቅላይ ሚኒስትሩ miracle ነው እድገታችን ይላሉ። የቱ ጋ ነው miracle የሆነው? የድሃው አንጀት ውስጥ ጠብ አድርጎ ልጆቹን አጉርሶ ማኖር ካልቻለ የቱ ጋ ነው miracle ኡ?
ቢሊዮኖችን እየመደበ አዲስ አበባ ስንት ሚዲያ አቋቁሞ ሳተላይትም ምናምን አቋቁሞ እየሰራ በዩቲዩብ ተበልጫለሁ በፌስቡክ ተበልጫለሁ ማለት አይችልም። እውነት ስለሌላቸው ነው። እውነት ስለሌላቸው ነው።
ለገንዘብ የሚሰራና ለገንዘብ የማይሰራ ሰው ሚዲያ ላይ ይታወቃል። ታውቃላችሁ፣ ለገንዘብ የሚሰራ በደንብ ነው የሚታወቀው። ለ cause የሚሰራ፣ ህዝብ አለኝ፣ የቆምኩለት አላማ አለኝ ብሎ የሚሰራ ግን consistently አቋሙ ይታወቃል፣ energy ው ይታወቃል። ስቱዲዮ ላይ የሚያሳየው energy ጭምር ይታወቃል። ለ cause ሲሆን ሆድ አለኝ፣ ኤምባሲ ሄጄ 6000 ብር ቀበላለሁ፣ 1000 ይጨምርልኛል፣ እንዲህ ብዬ እንትን ከሰራው የሆነ ነገር ይጨመርልኛል ብሎ ያሰበ ግን አንደኛ እየዋዠቀ ነው የሚሄደው፣ እየሞተ ነው የሚሄደው፣ ተቀባይነት አይኖረውም።
Miracle ነው እኮ የሚባለው እድገት የሰዎችን ኑሮ እኮ አሻሽሎ ነው። እድገት ካለ የእያንዳንዱ ዜጋ ኑሮ መሻሻል አለበት። የዜጎችን ኑሮ ያላሻሻለ እድገት የቱ ጋ ነው ያለው? መናፈሻዎች፣ መዝናኛዎች ከሆኑ እሱ ለጥቂት ሰዎች ነው። ድሃ የሚባለው አካል ተጠራርጎ ሊወጣ ይችላል። በዚህ አይነት መልኩ የምንቀጥል ከሆነ።
ስለሚፈራ ነው። የቴክኖሎጂ የሚያስጥለው መስሎታል። ደፋር የሆነ፣ ጎበዝ የሆነ በጦር መሳሪያው አይደለም የሚታመን። ጠዋትና ማታ እንደ ድሮ እንዳይመስላቸው። አሁን እኮ ዘመናዊ መሳሪያ ይዞናል። የእሱ ድሮን፣ የእሱ ሮቦት፣ የእሱ AI የሚያስጥለው መስሎታል። ጌታቸው ብሏል። ከእንግዲህ በኋላ እሱን የሚያስጥለው ፋርማጆ አያስጥለው፣ whatever አያስጥለው፣ ፑቲን አያስጥለው፣ ባይደን አያስጥለው፣ ጌታቸው አያስጥለው፣ no one's gonna rescue him። የአረቡ መንግስት አያስጥለው። አብይ አህመድ በመውደቅ ላይ ነው። Mark my words። የአብይ አህመድ መንግስት crumble እያደረገ ነው። In the verge of collapsing ነው ያለው።
የአማራ ህዝብ ጥያቄ የአማራ ህዝብን የሚመራው የአማራ ክልል መንግስት ባለቤት ሆኖ የሚያስመልሰው ጥያቄ ነው። የአማራን ህዝብ ጥያቄዎች ሽፋን በማድረግ በህዝባችን ላይ በዚህ ሰዓትና ጊዜ ተዘርዝሮ የማያልቅ በደል ደርሶበታል።
በየቤቱ ሄዶ አንቺ ኮምፒውተር ክፈቺ፣ አንተ ሞባይል ክፈት፣ አንተ ቴሌቪዥን ላይ ያለው ክፈት፣ አምስት ስድስት device ክፈትና በቃ ብዙ audience አለው አቶ እገሌ። የብልጽግና ካድሬዎች የሚሰሩት በዛ ነው እና ብዙ audience አለው ይላል። የፕሮፓጋንዳ ማሽኑ እያለቀ እንደሆነ፣ የ law enforcement facility ዎቻችን ተቋማት በሙሉ ፈርጥመናል፣ ጠንክረናል ምናምን የሚሉት ቋንቋ፣ population አለን፣ energy አለን፣ ገንዘብ አለን ምናምን መወራጨት፣ ጠቅላይ ሚኒስትር ሆኖ እንደ ተራ አክቲቪስት ሲወራጭ፣ እንደዚህ አይነት ጉራ ሲጎራ።
ያበዱ ሰዎች በ narration የሚያሳብዷት ኢትዮጵያን ለመፍጠር ሲያስቡ ተባባሪ አትሁን።
እንደዚህ አይነት ጸረ ሰላም እንቅስቃሴዎች በክልላችን በከተማችን በምንም አይነት መንገድ አያስፈልጉንም። ሰላማችን የሚያሳጣን በጋራ ማውገዝ ይገባናል።
ደብረ ማርቆስ ኤርፖርት ግንባታ ጽንፈኛ ኃይሉ ከውጭ ጠላቶቻችን ተልዕኮ በመውሰድ እንዲቋረጥ ማድረጉ ነው።
አይናችን እያየ crumble ነው የሚያደርገው። በቀደም ዕለት ትዝ ይላችኋል አቶ ገዱ የትግራይን ህዝብ አንገቱን ሰብሬዋለሁ፣ ከእንግዲህ በኋላ ቀና ብሎ አይሄድም ብሎ አብይ ነገረኝ። የትግራይን ህዝብ አንገቱን ሰብሬዋለሁ፣ ኦሮሞን ሰብረዋለሁ፣ አማራን አጠፋዋለሁ። የአብይ አህመድ የማስተዳደር ፖሊሲው አማራን ማጥፋት፣ ኦሮሞን መስበር፣ ትግራይን አንገት ማስደፋት፣ ይሄ ነው የማስተዳደር ፖሊሲው። አማራ በቀየው መኖር ያልቻለበት ዘመን ላይ ነው ያለው። አማራ አጠፋዋለሁ ብሎ የተነሳ ጨካኝ አገዛዝ፣ ልጆቹ ደግሞ ህልውናቸውን ሰጥተው የሚዋደቁትን ወንበዴና ሽፍታ እያለ defame እያደረገ ስማቸውን እያጠፋ እያረከሰ።
የቅርብ የጥፋት ኃይል መፈጠሩ አስደንጋጭ ከመሆኑም በላይ ታሪክም ትውልድም ይቅር የማይለው ቀይ ስህተት ነው።
ጀግናው የሀገር መከላከያ ሰራዊት፣ የክልላችንን የጸጥታ ኃይል በከፈሉት ውድ የህይወት መስዋዕትነት።
አትቀመጥ እዚህ፣ ጊዜ አታባክን። ብዙ አለ ጊዜ የሚያባክን ሰው እዚህ ውስጥ።
Anyways፣ ይሄ መወራጨቱ የ desperate ህይወት ምልክት ነው። የወቅቱ መጨረሻ ምልክቶች እነዚህ ናቸው። ምን አድርግ ትለዋለህ? ኢትዮጵያ ውስጥ አብይ የማያውቀው ግጭት አለ። ግጭት ጠማቂው ማን ነው? የዚህ ሁሉ አከፋፋዩ ማን ነው? የሙስናው አከፋፋይ፣ የግጭት አከፋፋይ፣ የጥላቻ አከፋፋይ ራሱ ሰውየው ነው። የእነዚህ ጉዳይ አልቅባል። እምቡር እምቡር አያስፈልግህም፣ ጉራ አያስፈልግህም። ፋኖ እየቀጠቀጠ ያለው ሰራዊት ሊያሳዝን ይገባል። ለገሰ ቱሉ ሁለት ሴት ልጆቹን ቻይና ልኮ እያስተማረ፣ ዩኒቨርሲቲ እያስተማረ፣ እሱ በኢትዮጵያ ልጆች ነው የሚቀልደው። እነዚህ ሰዎች።
ለጀግኖቻችን ከፍ ያለ ክብርና ምስጋና እንድትሰጡልኝ እጠይቃለሁ። ራሱን የአማራ ሕዝብ ታጋይ አድርጎ በሕዝብ ላይ የሾመው ጽንፈኛ ቡድን አጠቃላይ ክልላችን ተወዳዳሪ እንዳይሆን ገጥቶታል።
ጽያፍ ጽያፍ ቋንቋዎችን እየተጠቀመ የአማራ ህዝብ ጭምር በቀጥታ harass የሚያደርግ ቋንቋዎች እየተጠቀመ ጦርነት ሲቀሰቅስ ነው የሚውለው። የኢትዮጵያ ፈቀላጤው ነው። ጦርነት እየቀሰቀሰ ጦርነት እያዋለደ ነው የሚለው እድሜ ልኩ ማለት ነው። እዚህ ላይ ልጆቹን ግን ቻይና ልኮ ያስተምራል ሴት ልጆች። እና ፕሮፓጋንዳው ዝም ብለህ እምቡር እምቡር የምትለው ነገር ይሄ የሽንፈት ምልክት ነው። ይሄ የሽንፈት ምልክት ነው።
ያበዱ ሰዎች በ narration የሚያሳብዷት ኢትዮጵያን ለመፍጠር ሲያስቡ ተባባሪ አትሁን።
ተባባሪ ከአንተ በላይ የለም። ከአንተ በላይ ኢትዮጵያን ያሳበዳት ሰው የለም።